ስሜ ትብለጥ እባላለሁ። የመጣሁት ከ18 ልኳንዳ ነው። እኔ የእግዚአብሔር ሰው ባንተ ነው ኢየሱስን ያወቅኩት።
ክብር ለኢየሱስ።
ኢየሱስ ፍቅር መሆኑን ባንተ ነው ያወቅኩት። በቲቪ ሶስተኛ ልጄ፣ ትልቁ ልጄ እንዲህ አሻንጉሊት እየጎረጎረ እያለ አንተን አመጣልኝ። አንተን እያየሁ ተማርኬ ተመስጬ ከችግሬ ውስጥ ወጥቼ ምሰራውን ስራ ረስቼ እግሬን ዘርግቼ ቲቪውን እያየሁ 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 መጨረሻ ይሄ ልጅ ታመመ፣ ሳላስበው ማለት ነው። እኔ ቤት በሽታ አይገባም፣ እኔ ቤት ኮተት ነገር አይገባም ብዬ እየተቃወምኩት እያለ ልክ ሰዓቱን ይቆጥርና 9 ሰዓት 7 ሰዓት ላይ እንጨት አድርጎ ያስጮኸዋል። እግሩ ይዘረጋል። እኔ አላቅም፣ እኔ አልችለውም፣ በቃ አቃተኝ። አባትየው ከኔ ጋር ሆኖ የእሱን ችግር አያቅም። እሱን የሞት እንቅልፍ ይለቅበትና ይሄንን ያስጮኸዋል። ግቢ ውስጥ ጉድ ይላሉ። በር አንኳኩቶ ጸበል ያመጣሉ። በወረቀት የተቋጠረ እምነት ይሉና አፈር አመድ የሚመስል ነገር። እረ በጌታ በኢየሱስ ስም የሄኖክ አምላክ ቤቴ የገባው እኮ ልጄን ሊያድን ነው፣ ለምክንያት ነው እንጂ ለሌላ ነገር አይደለም እያልኩኝ ቲቪውን እንደዚህ አመጣውና እንደዚህ ጥርግ አድርጌ ፊቱን እቀባዋለሁ። እንደዛ እያደረኩ እያደረኩ እያለ በጀመርኩት በ15 ቀኑ ከእናንተ ቤት ኮተት የሆነ ነገር ይወጣል፣ ይሄ ቆሻሻ መንፈስ ይወጣል ብሎ በኃይል እየሰበከ ነበረ። ከዛ በጌታ በኢየሱስም ይሄ ኮተት ምን ይሰራል፣ ልጄን ለምን አይሆንም እያልኩ እየጠራኩ እየጠራኩ እያለ በትውከት ወጣለት።
Amazing.
ከዛ ሁለተኛ ምስክርነቴ ደግሞ በሚሸናበት በተገረዘው ጫፍ ላይ ባቄላ የሚያክል ነገር ወጣበት። ከዛ ገላውን እያጠብኩ እያለ የአብስራ ይሄ ምንድን ነው ስለው እኔ እኮ ያቃጥለኛል ትነኪኛለሽ ብዬ ፈርቼ እኮ ነው አለኝ። ከዛ በእግዚአብሔር ፊት አለቀስኩኝ። የሄኖክ አምላክ እኔ አቅም የለኝም፣ የሄኖክ አምላክ እባክህን እያልኩ ከዛ ሰው ምን ይላል፣ ይሄ እጢ ሊሆን ይችላል፣ የዘር ፍሬውን እንዲህ ያደርገዋል፣ እንደዛ ያደርገዋል፣ ውሰጅ። በጌታ በኢየሱስ ስም የኔ ልጅ ሐኪም አይነካውም፣ አይሆንም። ሄኖክ የተቀባው እኮ ለእንደዚህ ነው እንጂ እሱ ቤቴ ከፍቼ ሐኪም ቤት አልወስድም አልኩኝ። ከዛ እያየሁት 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 ይሄ ዘይቱን ውሃውን ሃይላንዱን ከቲቪ አስጠጋውና የኢየሱስ ደም የክርስቶስ ደም እያልኩ ብልቱ ላይ እረጭበታለሁ፣ እደፋበታለሁ። የክርስቶስ ደም እያልኩ ሴትዮዋ ትመሰክር ነበረ። ከመደቡ ተነሺ ሌላ ሰው ሊቀመጥበት ነው ሲባል ወስጄ ረጨሁና ለእኔ ተፈረደብኝ፣ በልሳን አወራሁበት አለች። ይሄም ውሃ ወደ ሌላ ነገር ተቀይሯል። ስሙ ውሃ ቢሆንም ከቲቪ አስነክቻለሁ አልኩኝና ስረጭበት ስረጭበት ከዛ እየተሳበ ወደ ጫፍ መጣ። መጣና ተሰብስቦ አበጠ። ከዛ ሳሳየው ይሄ እያጠለልሽ ምን እያልሽ የሱ ይሆናላ የራስሽ ጉዳይ አለኝ አባትየው። ጌታ ሆይ አንተ የምህረት አምላክ ነህ፣ እየጠሉህም አንተ ልጆችን ታቅባለህ። እንዲህ ዘርግቼው እሱም እጁ እንዲህ ቲቪ ላይ ጫንና አባ አባ በለው አልኩት። ካሜራው አንተን ወደዚህ ወደዛ ያዞራል። ከዛ ጫነው አልኩት፣ ብልቱ ላይ ጫነ። ከዛ መጨረሻ ላይ ማታው በመርፌ እንደሚሳብ ነገር ስቦ ስቦ አመጣውና ጫፍ ላይ እንደ መርፌ ቆመ። ከዛ አሁንም ውሃውን አምጥቼ እንዲህ መታው። ስመጣው እንዲህ ጫፉ ወጣ። ከዛ ወጥቶ አይቀርም ከነስር ትነቀላለህ አልኩት። ተነቅሎ ወጣ። ምልክት እንኳን የለበትም።
Praise God, praise God። ባይዘ እንዲህ እንደ እብድ የምትሆነው ውለታ ሲኖርብን ሻሃስ የታምር ቤት አደረገው ጌታ። እልልታችበት። ኢየሱስ ያድናል በለው እንጂ ዛሬ ይሰራል፣ ዛሬ ይሰራል፣ ዛሬ ይሰራል፣ ዛሬ ይሰራል። ኤልሻዳይ ነው።
ሰፈሬን ከራቀ ሰንበትበት ብሏል። ይሁንልኝ። ኢየሱስ ያድናል። Amazing.
ሶስተኛ ምስክርነቴ ይሄ ልጅ ነው። ከዛ በኋላ በቲቪ ይሄ ከሆነማ ዋናው ቦታ ሄጄ ምንጩን ቀድቼ እመጣለሁ ብዬ መጣሁኝና እዛ ጋር ነበር የተቀመጥኩት። በሃይላንድ ውሃ ይዤ እዚህ ጋር ዘይት ይዘው በሚሄዱት እግዚአብሔር ይስጣቸው ዘይት አረጉልኝና በሃይላንዱ ይዤ ሄድኩኝ። እሳት ይዤብህ መጣሁ ብዬ ከግቢው ጀምሬ ሃይላንዱ ጫፉ መሀሉ በሳውትና እየረጨው ገባሁኝና ከዛ ከገባው በኋላ ቤቱ የሌለ ሆነ። ከዛ ከገባው በኋላ ያ የመጣሁት አርብ ነው። ቅዳሜ ዋለ፣ እሁድ ዋለ፣ ሰኞው ይሄ ጀማሪ ነው፣ KG 1 ነው የሚማረው። ጠዋት አስገብቼው ቻው ብዬ እኔ ወደ ስራ ሄድኩኝ። ስራ ሄጄ 9 ሰዓት ላይ መጣው። ስመጣ መታወቂያ ሳይቼ ነው ከትምህርት ቤት የማወጣው። ከዛ መታወቂያ እኔ ጋር ሆኖ እንዴት እንደወጣ አይታወቅም። ልጁ ወጣ። ሞግዚቶቹ አሉ፣ መምህራን አሉ፣ ግቢ በር ላይ ዘበኛ አለ። እንዴት እንደወጣ አላቅም። ከ18 18 ሁሉም ሰው ያውቀዋል። መኪና ይገጫል፣ ሰው ይገጫል፣ ብዙ አደጋ ይደርስበታል። ከ18 ጀምሮ ሶራምባ ድረስ በእግሩ ቦርሳውን ይዞ ምሳ እቃውን ይዞ እቤት ገብተዋል። ከዛ አስተማሪዎቹ እንዳለ ላብ በላብ ሆኑ፣ በቃ ተንቀጠቀጡ። ፖሊስ ጣቢያ ስንሄድ 24 ሰዓት ሳይሞላ እንትን ማለት አይቻልም፣ አስመዝግባችሁ ስልክ ቁጥር ሰጣችሁ ሂዱ ተባለ። አስተማሪዎቹ እያለቀሱ ነው። እኔ እቤት ሄደና ቦርሳውን በሩ ጋር አስቀምጠው ከልጆች ጋር ይጫወታል።
ቀጥ ብሎ መጣ።
ሩቅ ስለሆነ ስትራፖ ይዞታል እግሩ። ከዛ መንገዱ የ15 ብር ትራንስፖርት መንገድ ነው። የ15 ብር ትራንስፖርት።
ስንት ዓመቱ ነው?
4 ዓመቱ ነው ገና።
መልአክ ነው እጁን ይዞ ያመጣው።
አሜን። ሁሌ
ሺጋሊያራያ ሱጋ ባካፋዲያስ።
አሜን። ያ እሱ የተፈወሰበት ውሃ ቢፌ ስር አስቀምጬ የክርስቶስ ደም፣ የአብርሃም አምላክ፣ የይስሐቅ አምላክ አባት ሆነ ወንድም ሆነ እኔ ጌታ ሆይ እንኳን ልጆቼን ራሴን መጠበቅ አልችልም፣ ከፊታቸው እጅ ትቅደም ብዬ ይኸው ልጆቹ አሉ፣ አንዱም አለ እንዲህ ቀባቸውና ገላቸውን፣ ቦርሳቸውን፣ ግንባራቸውን ይሄ ውሃ ቀብቼ አሽቼ ነው ማስወጣቸው እንጂ ሳልቀባ አላስወጣቸውም። ከዛ መጨረሻ ላይ ይሄ ልጅ ሄደና በሩ ጋ ቁጭ አለ። እኔ በቃ ልስት የቀረኝ ነገር የለም። ከዛ ለካ ሳስበው እንዴ እኔ የኔ ነገር እኮ ሀና እንኳን ሳሙኤልን ካንተ ተቀብዬ ለአንተ ሰጣለሁ ብላለች። እኔ የክርስቶስ ደም ብዬ ረጭቼው የኔ ነገር ለምን ይበላል? ሰው የሚያወራ ጉሊት የተቀመጡት መንገደኛ እኔ የሄኖክ አምላክ፣ የሄኖክ አምላክ እማዬ አባዬ ነው የሚለው እንጂ ስሜ እንኳን አይጠራም። ልጄ እንዳይበላ በዓለማውያን መሀል ነው ያልኩት። ጌታ ሆይ አደራህን። ከዛ ሄኖክ ነው የጠፋ ይሉኛል መንገደኞች። እኔ ዝም ብዬ የሄኖክ አምላክ፣ የሄኖክ አምላክ እንዳታዋርደኝ አባቴ እላለሁ። ሰው የተሰበሰበ ቦታ ከሳይ ተገኝቶ ይሆናል ብዬ እሄዳለሁ። እንደዚህ እደባብሳለሁ። ምን ትኩስ እብድ ናት ይሉኛል መንገደኞች። አይደለውም እኔ ልጄ ጠፍቶብኝ ነው ስል ከዛ የሄኖክ አምላክ፣ የሄኖክ አምላክ ምን ትል ነበር አንተ በእኔ ላይ ታይልኝ፣ እኔ ልፍስፍስ ነኝ አቅም የለኝም ትል ነበረ ሰሞኑ። ጌታ ሆይ የሄኖክ አምላክ ልጄን አደራህን፣ እንደ ሳሙኤል አደራህን፣ እንደ ሙሴ አደራህን እያልኩ ሲሄድ ደጅ ላይ ቁጭ ብለዋል። ከዛ ለካ ምን ትዝ ይለኛል፣ ምን ትዝ አለኝ? ይሄ ውሃው ረጭቼዋለሁ ለካ እሱ ነው ብዬ ወደ ልቤ ተመለስኩኝ። ምንም ሳይሆን መኪና ሳይገጨው ሌባ ሳይወስደው ልጄን በሕይወት አገኘሁት። ይህንን አድርጎልኛል።
መቼ ነው ቲቪውን ማየት የጀመርሽው?
2 ወር ይሆነዋል። ይሄ ሁሉ ታምራት ግን ከአንድ ወር በኋላ ነው።
ይሄ ሁሉ የሆነ።
አሁን ቅድም የተፈወሰው ልጅሽ ምንም ምልክት የለው?
የለውም። ጥቁረት እንኳን አልጣለበትም። ምልክት እንኳን የለበትም።
2 ወር ቴሌቪዥን ውስጥ ስታይ ነው ይሄ ሁሉ።
አዎ፣ ይሄ ሁሉ የሆነ ቲቪው ራሱ ሳየው ከፍቼው አንድ ቃል ሊያመልጠኝ አልፈልግም። ኩሽና ራሱ እንጀራ አልጋግርም እልና ሩዝ እሰራለሁ። ሰዓቱ እንዳያመልጠኝ አያመልጠኝም እላለሁ። እንደዚህ እሽት አረግና ወስድና እቀባቸዋለሁ። ቲቪውን እሽት አረግና ወስድና እቀባቸዋለሁ። ልጆቹን እኔም በረከት ነውልና እቀባዋለሁ ፊቴን እንዳለ ቤቴ ወዝ በወዝ ሆነዋል። ወዝ በወዝ ሆነዋል።
ስንት ልጅ ነው ያለሽ? ሶስት።
ሶስት። ግን በነገራችን ላይ ሶስተኛው ልጄን አሻንጉሊት እየጎረጎረ ነው ያገኘው።
የምን አሻንጉሊት?
ፊልም፣ የልጆች ፊልም።
አሃ፣ ፊልም ሊፈልግ ሲል።
አዎ፣ ከዛ ሪሞቱ እንዲህ እማዬ የሚጨፍረው ሰውዬ መጣልሽ አለኝ። ከዛ እኔ ዘፈን ነው አልኩት፣ ዘፈን ነው ዘፈን ነው አልኩት። ከዛ ቁጭ ብዬ አያለሁ፣ ለካ አይደለም። ከዛ ተማረኩ። ከዛ በኋላ የምን ሌላ መቀየር ነው። ልጆቹ ራሱ ሄሉዬን እንከፍትልሻለን አንቺ እኛ እንጫወት ይሉኛል። እነሱ ይወጣሉ፣ ከቤት አልወጣ፣ ቁጭ ብዬ ነው የምውለው። ቁጭ ብዬ ግን እንደዛም ሆነ ታምራቱ ሲበዛ ተቃዋሚ በዛ። አይኑ እያየ ይሄ ሁሉ ፈውስ እየሆነ ይቃወማል ባለቤቴ። ከዛ እሱንም በምግብ አድርጌ የዛሬ ሳምንት የወሰድኩትን ውሃውን ቡና አርብ ነው አርብ ነው፣ እነሱ አርብ አርብ አይበላም። ከዛ በቡና ሳረገው አንጸባረቀ ዘይቱ ማለት ነው። ከዛ አሜን አሜን።
እሺ።
አንጸባረቀ። ሲያንጸባርቅ ምንድን ነው ያለኝ? ወይኔ ልጆች ነካክቶት ይሆናል ብዬ መለስኩትና ከጀበና ኋላ ያረኩት ደበቅኩት። ከዛ አሁንም እንደገና በሌላ ገልብጬ ሰጠሁት። ከዛ ማብራት ድብን አለ። ማብራት ሲጠፋ ጭልጥ አድርጎ ጠጣው ጠጣው።
አይወድማ ሲከናወንልኝ፣ አይወድማ የኔን ከፍታ፣ አይወድማ መርዶ ሆኖበታል፣ አይወድማ የደስታ የለታ ጠላት እልል አይልብኝም ወድቄ የሆነ ክብር አላዳ። አይወድማ ሲከናወንልኝ፣ አይወድማ የኔን ከፍታ፣ አይወድማ መርዶ ሆኖበታል፣ አይወድማ የደስታ የለታ ጠላቴ እልል አይልብኝም ወድቄ ፈጽሞ አያየኝም። ይሄማ አይወድም የጌታን አይወድማ ሲከናወንልኝ፣ አይወድማ የኔን ከፍታ፣ አይወድማ መርዶ ሆኖበታል፣ አይወድማ የደስታ የለታ ጠላት እልል አይልብኝም። ታዲያ ምን ላድርግ? ዘምር አለኝ፣ ዘምር ዘምር እልልታ የለም ፉጨት የለም ወይ? ስራ ተሰርቷል ዘምር ቀመርተ ሀዲጋ ዲጋ ዲጋ ዲጋ። አይወድማ ሲከናወንልኝ፣ አይወድማ የኔን ከፍታ፣ አይወድማ መርዶ ሆኖበታል፣ አይወድማ የደስታ የለታ። እልልልልልልል። በላይ በላዩ ላይ በረከት አንዱን ሳልጨርሰው ገና ሳልጠይቀው የጥያቄ ቃል መልሴ ኑሮዬን የታምራት አድርጎታል። ኑሮዬን የታምራት አድርጎ ኢየሱስ ጌታ ነው።
አሜን።
ከዛ ጠጣው።
ከዛ ጠጣው። ከዛ በኋላ ምን አለ? አንቺ እሳት እዚህ ቤት እያለሽ ምን ሰላም አጋኛለሁ? ታቃጥኝ። እኔ አይደለሁም ኢየሱስ ነው። ኢየሱስ እንዴት እዚህ ቤት ይመጣል ይለኛል። በቃ መንፈሱ ተመታ፣ ተይዟል፣ ተይዟል። ግን መቃወሙ አልተውም። ቲቪውን ይዘጋዋል። ቲቪውን እንደገና አንሶላ አምጥቶ አንተን ላለማየት እኮ ነው። አንሶላ ያለብሰዋል። ኢየሱስ እየጠሉትም ስራውን ጀምሯል። በቤቴ እየጠሉትን በእኔ ዘር እኮ ይሄ አይጠራም አለኝ። ኢየሱስ የሚጠሉትን ነው እየፈለገ የመጣ ስለው አንቺ ተልከሽ ነው አለኝ። የላከኝ ኢየሱስ ነው አልኩት። ልጆቼን ልቀቅልኝ አለኝ። ልጆቼን ልቀቅልኝ አለ። እኔ አልለቅም፣ አንተንም አልለቅም፣ ልጆቼም አልለቅም አልኩት። ብዬው ነው የመጣሁት ተወራርጄ። ከኔ ጋር ያለው ከአንተ ጋር ያለው ይበልጣል። እኔን አትይ አልኩት። እኔን እንዳታየኝ እኔ ውስጥ ያለው የሚወርስ ነው አልኩት። መሬት ልትወርሺ ከሆነ ወርደሽ ውረሺ አለኝ። አገር ቤት ህይወትን ነው የምወርሰው፣ እኔ ውስጥ ያለው ይወርሳል አልኩት። እንዳለ ቅጥል እያለ ብታይ ከዛ ሰውነቱ ላይ ውሃ ይደፋል። ተይዘሃል እኮ አልኩት። ተይዘሃል እኮ እኔ አይደለሁም የያዝኩ ኢየሱስ ነው የያዘ፣ አትለቀቅም አልኩት። ጠጥቶ ጠጥቶ ይመጣል። ቀን አለው። አባይም በጊዜው ተገድቧል፣ አንተም ትገደባለህ አልኩት። አሜን አሜን አሜን። አባይም በጊዜው ተገድቧል። በነገራችን ላይ 18 ቀበሌ የማያውቀው ሰው የለም። ይሰራል፣ መጠጥ ቤት ነው። ይሰራል፣ መጠጥ ቤት ነው። ይሄንን ምን አለኝ? የማይበረክትልኝ እኮ ለማርያም ስላልሰጠሁ ነው አለ። እንደዛ ሲለኝ ለእግዚአብሔር ያልሰጣችሁት እኮ በቀዳዳ ኪስ እንደከተታችሁት ነው ቁጥሩ የተባለ፣ ለእግዚአብሔር ስላላወጣህ ነው አልኩት። ዣንጥላ ገዝቼ እገባለሁ አለ። ከዛ ብሩ ላይ ያ ዘይት ወስጄ ውሃውን ዘይቱን ረጨሁበት። ምንድነው ይሄ ብር ያሟልጫል አለኝ። ከዛ አልወሰደም አልወሰደም። ጽዋ ይጠጣ ነበር፣ የሚካኤል ጽዋ፣ የሚካኤል። አንተ የክርስቶስ ደም ነው የምጠጣው፣ የክርስቶስ ስጋ ነው የምበላው እንጂ። ከዛ እሳትና ጭድ ሆኑ፣ ማህበሩ ተበተነ። ይሄ ያዩኛል ያዩኛል፣ የማያቀኝ ሰው የለም።
አረቺ ሐዋርያ ስራ ነች።
አሜን። ያቁኛል። ሶራምባ ላይ የአርጋው ሚስት ነው የምባለው፣ ያቺ ጴንጤዋ እባላለሁ። ከዛ ምን እንዳደረግ ቤቷ እኔ ቤት ላባጇ የከራይ ቤት ነው። እንደ ላባጆ ልታሳ ቄስ አምጥቼ ቤቱን አስረጨዋል አለ። በጌታ በኢየሱስም የሰው ቤት ነው፣ መኪና ልታሳጥብበት ነው እንዴ የመጣው ሰውዬ ራሱ እዚህ ዘጋበታለሁ አልኩት። አልመጣም። ቀረ ሰውዬ ቄስ የተባለው አልመጣም። ጽዋ የሚጠጡት ተበተኑ። እኔን ሲያዩ ከሩቅ ነው የሚሄዱት። ጽዋ የሚጠጡት ያቁኛል። አይሆንም፣ ያንተ ብር ለነሱ አይሆንም፣ አይሆንም። የእግዚአብሔር ቤት ነገ እነዚህ የሚወርሱትን ዓለም የሚጠቀምበት አይሆንም። እነዚህ የሚወርስበት የእግዚአብሔር ቤት ይሰራበታል አልኩት። ከዛ እንጣላለን በሱ። አይሆን፣ አንተ ውስጥ ያለ መንፈስ ነው እንጂ አንተን አይደለም። አንተን እወድሃለሁ፣ የልጆቼ አባት ነህ። አንተ ውስጥ ያለው ነው። አንተን እወድሃለሁ፣ አንተ ውስጥ ያለው እጠላሃለሁ አልኩት። በቃ ይሄንን አድርጓል። ከኔ ጋር መጥቶ እንዲመሰክር።
ልጥራው።
አዎ ይችላል፣ ይችላል። ያቺ ሴትዮዋ እያልኩት ሴትዮዋ ከሆነ ሀገር መጥታ ልጄ እንደዚህ አብዶ ወንድሞቹ ትተውታል ብላ እያለቀሰች ስትመሰክር፣ እይ እንግዲህ እናት ናት አልኩት። ሴትዮዋ አስታውሳታል። ከሩቅ ሀገር መጥታ ወንድም ልጄ ነው ወንድሞቹ ታዩ እብድ ነው አሉት። ያቺ ሴትዮዋ ምስክርነት አሰም እሱን እያየን ቲቪው ተቃጠለ። ይቃጠል ድምፅ እንደ ሬዲዮ ድምፅ ብቻ ነው የሚሰማው። ተቃጠለ ቲቪው፣ ቲቪው ተቃጠለ። እግዚአብሔር ምስክሬ ነው። ይሁን የበለጠው ይመጣል አልኩት። እግዚአብሔር በዚህ አይገደብም፣ በቁሳቁስ አይወሰንም፣ ይችላል አልኩት። እንደዛ ብዬ ማታ ደግሞ ይሄው እነዚህ ዱዳዎች አሉ፣ በእግዚአብሔር ፊት ነው ቤቱ። ኃይለኛ ረብሻ ወጣ። አንተ የፈለገ ጉድጓድ ብትቆፍር እኔ ምስክርነት አይቀርም፣ ጠላቴ ሆይ ስም አልኩት። አልቀርም አልኩት። ልጆቼን ትምህርት አስቀርቼ ሰው ለጠንቋይ ቤት ይንበረከካል። እግዚአብሔር ያደረገ ዩኒፎርሙን አስወልቄ ቦርሳቸውን አስወርጄ ይዣቸው መጣሁ። ይዤ መጣሁ። ጠላት ይቃጠል። ይኸው ይሄ ምስክርነት ነው።
ጌታ ይባረክ።
አሜን። ያኛው ልጅ ደግሞ ጥርሱ ታመመ። ይሄ ሶስተኛው ልጅ ትልቁ ማለት ነው። ከዛ ይሄስ አይሆንም፣ በዚህ ልትፈትነኝ መቼም አትፈትነኝም፣ ተይዘሃል፣ በዚህም በዛም አትቆሰቁስም አልኩት። ከዛ እሱ እማዬ ሄንዬ ጋር አንቺ ዘይት አምጪልኝ፣ አንተም ትሄዳለህ፣ እጁ ይጭንብሃል፣ አባታችሁን የተበቀለውን ትበቀላለህ አልኩት። አሜን አሜን። እግዚአብሔር ይሄንን አደረገልኝ። አንተ ውስጥ ያለ ኢየሱስ እኔ ምን እንደምለው አላቅም። እግዚአብሔር ዘመንን ይባርከው። ምን እንደምል ታውቃለህ? እጁ ላይ እጁ ይጫንብህ፣ እጅህ ላይ አፍህ ላይ አፉ ይጫን፣ ዘርን የጠላት ደጅ ይውረስ። እንዲህ ስትወጣ በቲቪ ያሳያል። ያሳይና በክፉ የሚፈልግህ አያግኝህ፣ በመልካም የሚፈልግህ ያግኝህ እላለሁ። ክፉዎች አያግኙ።
አሜን።
ለክፉዎች እሳቱን ነው የምልህ።
አሜን።
ሁሌ ነው የምጸልይልህ። ከዛ እሱ እኮ አይሰማሽም ይለኝ፣ ይሰማል፣ ደሙ ይሸፍነዋል እለዋለሁ።
አሜን።
ሁሌ ነው የምጸልይልህ።
ጌታ ይባረክ።
እወድሃለሁ። አሜን።
ያኛውን ልጅሽን ጥሪው።
እና ናሆሜ
ጌታ ይባረክ።
ይሄ ነው ያገኘው።
ቴሌቪዥን ያገኘው።
አዎ፣ ቴሌቪዥን ያገኘው። እሱ እኮ ቢጸልይበት ይሰራል እኮ፣ ሬዲዮ ሆነ አለኝ። ቲቪ ሬዲዮ ሆነ አለኝ። ከዛ ግማሽ ፈውስ የለም ሙሉ ፈውስ ነው። ኢየሱስ ሙሉ ፈውስ ነው። ባይሆንም ደግሞ በቁስ አልወስነውም አልኩት። በቁስ አልመድበውም ኢየሱሴን አልኩት።
ተባረኪ።
አሜን አሜን።
ዘመንሽ ይባረክ።
ይሄ ልጅ ደግሞ በእጁ ላይ የሆነ በራእይ ማለት ነው እንዲህ ወጣበት ወጣበትና ተራገፈ ተራገፈ ብለ ጸለይክለት። በጠዋቱ ደረቀ።
መቼ ነው የጸለይኩለት?
ሳምንት ነው እዚህ ከመጣ በኋላ ቅዳሜ ይሄ እጁ ላይ ወጥቶበት ነበር።
ቅዳሜ የት?
በራእይ አርብ እዚህ መጥቼ ይሄው እጁ ላይ ይሄው ተራገፈ አልክ፣ ተራግፎ ቀረ። እጁ ላይ ትላለ እንዲህ ሰውነቱ አልፎ አልፎ ሽፋሽፍ ነገር ተራገፈ። አሜን።
እኔ እሷ እየመሰከረች እናቴ ትዝ አለች። እናቴ እንደ ሶስት ወንድ ልጅ ነው ያላት እና እኔና ትልቅ ወንድሜ በጣም አስቸጋሪ life ኣችን የተበላሸ ነበር። እናቴ ከሶስቱም ልጆቿ የወደቀባት የለም። ግን አስተምራን ገንዘብ ሰጥታን አይደለም ጸልያለን እና በሶስቱም ልጆችሽ ታርፊያለሽ።
አሜን አሜን።
ጌታ ደግሞ ዛሬ እዚሁ ጉባኤ ውስጥ ያለ ሰው ቴሌቪዥን ይገዛልሻል።
አሜን አሜን።
እግዚአብሔር ይባርክሽ። አንዲት ነች ቴሌቪዥን ትገዛልሻል።
አሜን።
ለሶስቱም ልጆችሽም ልብስ ትገዛልሻለች።
አሜን አሜን።
እናት ባለፈው ሳምንት ቴሌቪዥን እንደሚገዛልሽ ከጉባኤ ቃል ገብተውልሽ ነበር። ይኸው ቴሌቪዥንሽ። ተባረክ።
እግዚአብሔር ይባርክ፣ ዘመንህ ይባረክ።
አሜን።
እግዚአብሔር ይባርክ። ሄጄ ደግሞ ጠላቴን አቃጥለዋለሁ። አልታገትኩም። ይሄው መጣሁ። ስመጣ ምርኮዬን ተሸክሜ እመጣለሁ። እሱን ይዤ ስመጣ ታያለህ ብዬ ነው የመጣሁት።
ኢየሱስ ጌታ።
አሜን
በቃ JPS ን ጭነሽ ለምልሚበት።
አሜን አሜን አሜን።
ተባረኪ። በኋላ ለልጆች ደግሞ ልብስ አለ ተዘጋጅቶልሻል።
አሜን።
ይዘሽ ትሄጃለሽ።
እሺ፣ ተባረክ።
ተባረኪ።
እግዚአብሔር ይባርክ።
አሜን። ብሩኩኝ። በጌታ በኢየሱስም ባልሽን እዚህ ቤት ጠርቼዋለሁ።
አሜን።
ማንኛውም በሱ ላይ ያለ ገመድ በጥሻለሁ።
አሜን
በእነዚህ ልጆች ላይ ምልክት አልኩ።
አሜን
ክፉ አይንካቸው። ዘመንሽ የቅባት የኃይል ይሁን።
አሜን።
በጨለማው ላይ ቀባውሽ፣ በርኩሳን መናፍስት ላይ ቀባውሽ።
አሜን።
እሳት ለብሰሽ ግቢ።
አሜን።
ዛሬ ስትገቢ ሰፈሩ ላይ አጋንንቶች ይቃጠሉ።
አሜን አሜን።
ይሁን አለ።
ሆነ።
ተባረኪ።
እና አንድ ማስቸግር ነገር ይቅርታ አድርግልኝና ማርካቶ ነው የምሰራው። ማርካቶ ነው የምሰራው። ማርካቶ እየሰራው ካርቶን ነው የምለቅመው። ጌታ ሆይ አልኩት፣ ያ ዘይቱን ወስጄ እንዲህ እየረጨሁ እየረጨሁ ማለት ነው። ሱቅ እዚህ ካላችሁም ይቅርታ አድርጉልኝ። አሉ በጨለማ ዓለም የሚሰሩት አሉ። እየረጨው ክርስቶስ በዚህ ውስጥ ክበር፣ መንዙማ ይከፍታሉ። ይሄ የማርያም የምን እያሉ ይከፍታሉ። ኢየሱስ ክበር፣ እኔን ተከትለ ግባ፣ ይሁን አለ ሆነ የሚለው በሱቄ ላይ እለጥፋለሁ። ጠላት ሰብስቦ ያመጣው ይበተን፣ ጠላት ያመጣው ይበተን፣ ከክርስቶስ ከሆነ የእናንተ ይሁን እያልኩ እገባለሁ። ግራውንድ ውስጥ ነው ሱቁ፣ ሚሊተሪ ተራ ነው የምሰራው። ያ ውስጥ እየሰራው እግዚአብሔር የሞተውን ካስነሳ፣ የሰውን ድህነት እግዚአብሔር በአንተ አልፎ ካራገፈ ይሁን አለ ሆነ የሚል በሱቄ ላይ ለጥፋለሁ። ሱቅ ይክፈትልኝ ብቻ ቃል አውጣልኝ። ይችላል። አሜን።
በኢየሱስ ስም ተከፈተ።
አሜን።
ይሁን አለ ተባረክ።
ሆነ። አሜን።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።